በኢትዮጵያ በተለያዩ አካባቢዎች በተፈጠሩ ግጭቶች የሰው ሕይወት አልፏል፣ መፈናቀልና ንብረት ወድሟል። የክልል የጸጥታ አመራሮች አሁን ላይ በአንጻራዊነት ሰላም ቢኖርም ግጭቶችና ስጋቶች ግን መኖራቸውን ለኢቲቪ ተናግረዋል።
አብዛኛው ዞኖች አካባቢ ሰላም ያለበት ሁኔታ ነው ያለው። በተወሰኑ ዞኖች አካባቢ የታጠቁ ኃይሎችም የሚንቀሳቀሱበት ሁኔታ አለ። መንገድ የማዝጋት፣ ግጭቶችን የማፍጠር ሁኔታዎች አሉ።
በአንዳንድ አካባቢዎች ላይ ችግሮች ተቀርፈዋል። አልፎ አልፎ ደግሞ ተወሰነ አካባቢ ደግሞ ችግር አለ።
እንደሌላ ሁሉ እኛም ጋር በተመሳሳይ ችግሮች አሉ። የጸጥታ መደፍረስ አንዳንዱ ከማንነት ጥያቄ ጋር ተያይዞ፣ አንዳንዱ ደግሞ ጥያቄውም ተመልሶለት እያለ ወይ ደግሞ ሊመለስ እየተገባ ግን ደግሞ ጥያቄው እንዲመለስለት ያልተቻለ አስመስሎ የሌላ ኃይል መጠቀም የሆነ የሚያገለግል ኃይል አለ። So ይሄ በንቃት ያው የሚሰራ ኃይል ነው። ያው በንቃት የህግ የበላይነት ማስከበር ነው የሚሆነው። ከዚህ ውጭ ያለውን ደግሞ ህዝቡን ማዳመጥ ነው የሚሆነው። ያው ህዝቡ የአስተዳደር ችግሮች አሉበት፣ የተለያዩ ችግሮች አሉበት። እነኝህን የሚመጣ ደግሞ በየደረጃው ያለ መዋቅሩ ማስተካከል ነው የሚሆነው።
በአዋሳኝ ክልሎች የሚስተዋሉ አለመረጋጋቶችን መፍትሄ ለመስጠት በቅንጅት እየሰሩ እንደሚገኙ ነው የገለጹት።
በተለይ በቤኒሻንጉል ጉሙዝ አካባቢ ከምዕራብ ወለጋና ምስራቅ ወለጋ በዛ በኩልም ከማሺ ዞን የተፈናቀሉ ሰፋ ያለ ህብረተሰብ ነው ያለው። ወደ ቦታ የመመለስ ስራዎች ተሰርቷል። እዚያ አካባቢ በሁለቱ ክልል አመራሮች ያለው ግንኙነት ጥሩ ነው ማለት ይቻላል። ነገር ግን ከዛም ያፈነገጡት አካላት አሉ፣ የታጠቁት የሰው ህይወትን የማጥፋት፣ ነዋሪዎችን ከቦታ የመፈናቀል ስራዎች አሉ። አሁንም ትንኮሳው አለ። ያን ግን በተቻለ መጠን ሁለቱ ክልል አመራሮች፣ የጸጥታ አካላት እየተገናኘ የሚያስተካክልበት ሁኔታ ነው።
የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል እየተፈጠሩ ያሉ ግጭቶች እንደየአካባቢዎቹ ነባራዊ ሁኔታዎች እንደሚለያዩ የገለጹ ሲሆን መንግስት ለመፍትሄ እየሰራ ይገኛል ብለዋል።
የጸጥታ አካላት በዚህ ረገድ ከወትሮ የተሻለ ዝግጁነት እንዲኖራቸው የማድረግ ስራ እየተሰራ ነው ያለው። ዛሬም ይሄንኑ ማጠናከር የምንችልበት ሁኔታ ላይ ስለሆነ እየተወያየን ያለ ነው። በተጠናከረና በተደራጀ መንገድ ክልልና የፌዴራል አካላት ጠበቅ ብለው ይሄንኑ ስራ የሚሰሩበት ሁኔታ ይፈጠራል።
ሰላም የሁሉም መሰረት መሆኑን ያወሱት ወይዘሮ ሙፈሪያት ህብረተሰቡ ከመንግስት ጎን ሆኖ ለሰላም ዘብ ሊቆም ይገባል ነው ያሉት።
ከምንም በላይ ግን ህብረተሰቡ ባለቤት ሆኖ የሚንቀሳቀስበትና በቀጣይነትም ይሄንኑ ስራ በጋራ የሚሰራበት ሁኔታ ላይ የበለጠ እንሰራለን የሚል እምነት ነው ያለኝ።
በሀገሪቱ ሰላምን በማስፈን ዘላቂ ልማት ለማረጋገጥና ለተፈጠሩ ግጭቶች መፍትሄ የሚያፈላልግ የሁሉም ክልሎች የጸጥታ አካላት የተሳተፉበት የውይይት መድረክም በቢሾፍቱ ከተማ ተካሂዷል።